በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ይህ በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ የተዘጋጀ ወደ እናንተ የሚቀርበው አውደ ትሩፋት መርሃ ግብራችን ነው። ባለፈው ሳምንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኪነ ህንፃ መመሪያ ክፍል 1 የሚል መርሃ ግብር ወደ እናንተ ስናደርስ ቆይተናል። በዛሬው መርሃ ግብራችን ደግሞ ቅዱሳን ስዕላት ከኪነ ህንፃ አንጻር የሚለውን በባለሙያዎች የቀረበውን አውደ ጥናትና ከተሳታፊዎችም ሰፊ አስተያየት የተሰጠበትን መርሃ ግብር ወደ እናንተ ይዘን ቀርባለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ቅዱሳት ስዕላትና ንዋያተ ቅድሳትን አስመልክቶ ስለ ክብራቸውና ስለ አጠቃቀማቸው እንጂ በቤተ ክርስቲያን ውስጥ ስለሚኖራቸው አቀማመጥ አስመልክቶ የተደረገ ጥናት ባለመኖሩ ይህ ጥናት እንደ መነሻ መሰረት እንደሚሆን ተገልጿል።
ንዋየ ቅድሳትና ቅዱሳት ስዕላት ስንል አብዛኛው የምናገኛቸው እንደ literature text ኦቹ ሁለቱንም ብንገልጻቸው ስለ ክብራቸው፣ ስለ አጠቃቀማቸው እና ስለ ሌሎች ነገሮች ነው እንጂ ምናልባት architectural space ታስቦ የተሰራ ጥናት ወይም ደግሞ ታስቦ የተደረገ ነገር የለም። መጠኑን፣ ልኩን፣ የሚቀመጡበትን ቦታ በተወሰነ መልኩ ቅድም እንደተገለጸው minimum የሚባለው requirement achieve ለማድረግ መሞከር ነው። ያንን ሲደረግ ደግሞ የንዋየ ቅድሳት ጥናት ልኬት መውሰድ እንደ ቅድሚያ እንደ prerequisite የሚመጣ ስለሆነ በአቀማመጥ ደረጃ ወደታች ቢሆንም ግን በጥናት ግን እነሱ መቅደም አለባቸው። በኋላ ላይ የሚኖርን የ space definition እነሱን ስንጠቀም ከምናደርገው የቦታ ፍጆታ ከምንወስደው የ activity ፍጆታ አንጻር ስለምናየው ማለት ነው። So እነዚህ ነገሮች መጀመሪያ ላይ የመጡበት ምክንያት በዛ ምክንያት ነው ማለት ነው በተወሰነ መልኩ። ሌላው እነዚህ ልኬቶች ከወሰድን በኋላ የሚኖረው relationship ምናልባት በውይይት አሁን እያዳበርናቸው የምንሄደው ነገር ነው። አሁን ባለው የእነዚህ ጥናቶች የተካሄዱት እዚሁ በቅርባችን በሚገኙ አዲስ አበባ ከተማ ውስጥ በሚገኙ የመሸጫ ሱቆችም አንዳንዶቹም ከቤተክርስቲያን ቦታም የወሰድናቸው ናቸው ማለት ነው። So እንደ እንትን scale ኡ በዚህ ውስጥ ያለፈ ነው። ግን probably ወደ ኋላም ሂደን የጥንት ቤተክርስቲያኖቹን በሙዚየም ውስጥ ያሉትንም ምናልባት deviation ቢኖር እነዚህ ነገሮች ወደ standardize ለማድረግ እንዲያገለግለን እነዚህ ነገሮች back ሂዶ ማየት ሊፈልግ ይችላል። So እየሰፋ ሊሄድ የሚችል የጥናት ጅማሮ ነው እንጂ መጨረሻ ነው ማለት ላይሆን ይችላል የተወሰዱት ልኬቶች ማለት ነው። ቅድም እንደተነገረው አብዛኛው ነገሩ ያው ከትውፊቱም እንዳይወጣ ነው፣ ከቤተክርስቲያን ቀኖና እንዳይወጣ ነው። ጥናቶቹ ስናደርግ በ space ደረጃም ምናልባት እነዚህ ልኬቶች አሁን ከምናስበው ከ architectural space ኡም ወጥተው ለሌላ ጥናትም ግብዓት ሊሆን ይችላል። ለምሳሌ እነዚህ ንዋየ ቅድሳቱን የሚያመርቱ ሰዎች ጋር እንደ ስታንዳርድ ሆኖ ሊሄዱ ይችላሉ፣ projected ሆኖ ሊሄዱ ይችላሉ ማለት ነው። ተመሳሳይ ስታንዳርድ ሆኖ ወደ ሌላም ጥናት ፕሮጀክት ሊያደርጉ ይችላሉ ከ architectural space ወጥተው ማለት ነው። ስለዚህ በዛ ምን እናደርጋለን? የቤተክርስቲያን ትውፊትን ስርዓቱን የጠበቁ ማድረግ እንችላለን ማለት ነው፣ ከንዋየ ቅድሳቱንም ጨምረን ማለት ነው። ቅድም እንደተባለው በነበረው የአባል እዛ ውስጥ በነበረው ጥናቱን ሲያጠኑ የነበሩ ሰዎች እጥረትም ከዛም አንጻር በዛ ያሉ እንትኖች ቢኖሩም ለእኛ ግን የመረጥናቸው ለጊዜው በዛ time የተመረጡት በግራ በኩል የምናያቸው በቅድስት ውስጥ የምንገለገልባቸው፣ በቅኔ ማህሌት የምንገለገልባቸው ውስጥ ሁለት፣ ማነው ሶስት፣ በቅድስት ውስጥ ሁለት፣ ብዙ አሉ ከነዚህ የበለጡ፣ ግን ጥናት ውስጥ ማስገባት የቻልነው እነዚህኞቹን ብቻ ነው ማለት ነው። ከዚህ ተጨማሪ ግን ንዋየ ቅድሳት መጠናት ሊችሉ ይችላሉ። አንዳንዶቹ በ space ሊገናኙ ይችላሉ፣ overlap ሊያደርጉ ይችላሉ። ከመቅደስ ወጥቶ ቅኔ ማህሌት ላይ የምንጠቀምባቸው ሊኖሩ ይችላሉ። ከቅድስት ሂዶም ደግሞ መቅደስ ላይ የምንጠቀምባቸው ሊኖሩ ይችላሉ። Space ኡን define ስናደርግ አብዛኛውን ጊዜ በምንጠቀምባቸው ቦታ ለመለየት ያህል ነው እንጂ necessarily በዚህ space ውስጥ ብቻ ይገኛሉ ማለት ላይሆን ይችላል። ስለዚህ የ space እንትኑንም ስናስብ በኋላ ላይ ፍጆታቸውን ከአንዳንድ እንትኖች ጋር overlap አድርገን የምናስባቸው ነገሮች ይኖራሉ ማለት ነው። So በመቅደስ ውስጥ ወይም ቅድስተ ቅዱሳን ውስጥ ከምንገለገልባቸው ውስጥ መንበር፣ መሶበ ወርቅ፣ ጽና፣ ጃንጥላ፣ ድባብ፣ አልባሳት፣ ሰን እና ብርቶቹን እነዚህን ለማየት ተሞክሯል። ቅዱሳት መጻሕፍትም ውስጥ ላይ የራሱን የቻለ የመቀመጫ ቦታ ስለሚያስፈልጋቸው የመጾር መስቀልም እንደዚሁ አውድ፣ ጽዋ፣ የመንበር መቅረጽና ቃጭል ታይተዋል ማለት ነው። በቅድስት ውስጥ መቅረዝና አትሮኖስን ለማየት ተሞክሯል። በቅኔ ማህሌት ውስጥ ደግሞ ዋና ከምንላቸው ከበሮ፣ ጸናጽልና መቋሚያዎቹን ለማየት ተሞክሯል ማለት ነው። አውደ ምሕረት ውስጥ ወይም ደግሞ ቤተክርስቲያን ውስጥ ሁለት ነገሮች ናቸው። Scale ኡ ከፍ ሊል ይችላል። ተመሳሳይ ጂኦሜትሪ ስላለው ቃጭል ወይም ደግሞ ደወል ብለን ለማየት ተሞክሯል ማለት ነው። እነዚህን ልኬቶች ስንወስድ እንግዲህ ቅድም እንዳልነው implication ኣቸውን በኋላ ላይ ለማየት ነው ማለት ነው።
የንዋያተ ቅድሳት አቀማመጣቸውና መጠናቸው ጭምር አስተምህሮ ስላለው ትውፊታቸውን ጠብቀው መቀጠል እንዳለባቸው ተገልጿል።
ለምሳሌ አንደኛው ከመቅደስ ውስጥ ከምንጠቀምበት ውስጥ ንዋየ ቅዱስ መንበር ነው። ይህ መንበር ስንወስድ ቅድም እንደተባለው minimum ሊሆን ይችላል፣ ግን further ሰፋ ተደርጎ ምን ያህል መንበሮች ተጠንተው እዚህ dimension ላይ ተደረሰ የሚለው ገና ሊሆን ይችላል ማለት ነው። ግን አንድ በወሰድነው በተወሰደው sample relatively ይህንን ማየት እንችላለን ማለት ነው size ኡን። በአብዛኛው ግን ተቀራራቢ ስለሚሆን ንዋየ ቅዱስን የሚሰሩ ሰዎች ተመሳሳይ ልምዱም ስላለ አብዛኛውን ተቀራራቢ መሆን እንዳለው ግን further ሂዶ ይህንን ማመሳከር ሊፈልግ ይችላል። በጊዜያዊነት ግን አሁን አንድ መቅደስ ሜትር ማነው መንበር ሜትር ከ40 በሜትር ከ40 ይፈልጋል ማለት ነው። ንዋየ ቅዱሱ ብቻውን ማለት ነው። እንግዲህ በዚህ ዙሪያ ካህናት በቅዳሴ ጊዜ ዑደት ሲያደርጉ ምን ያህል space ሊፈልግ ይችላሉ? ምን ያህል ካህኖች ሊሆን ይችላሉ? ለምሳሌ maximum ኡን ወስደን ሊሆን ይችላል ወደ minimum የምናመጣው። አንድ በበዓላት ጊዜ ሲቀደስ የካህናት ቁጥር ሊበዛ ይችላል። ስለዚህ ያንን maximum እንደ minimum ልንወስደው እንችላለን እንደ መነሻ ማለት ነው። በመንበሩና በመቅደሱ ግድግዳ መካከል የሚኖረውን space define ለማድረግ ማለት ነው። የእነዚህ አይነት implication ኦችን ብዙ መስራት ያስፈልጋል ማለት ነው። ከዛ ውጭ እንደ መንበር ያው ከቤተ ክርስቲያን ውስጥ ካለው የ floor finish size አንጻር ከፍ ብሎ የሚታየው መንበር ነው የሚሆነው ማለት ነው። ቅድም የተነገሩት ነገሮች አሉ ማለት ነው በተለምዶ የምናውቃቸው። ለምሳሌ አንዱ ግኝት የሆነው በአብዛኛው ክብ ቤተክርስቲያንና በፊት ቤተክርስቲያኖች ላይ መንበሩ highest point ላይ ነው ያለው ማለት ነው። ነገር ግን አሁን በሚሰሩት ግን mezzanine ስንጨምር ምእመን ከላይ ሊሆን ይችላል ማለት ነው። ወይም ደግሞ ቅኔ ማህሌት የቅኔ ማህሌቱ extension ስለሆነ ቅኔ ማህሌት ከላይ መቅደስ ወይም ደግሞ መንበሩ ከታች ሊሆን ይችላል ማለት ነው። የእንደዚህ አይነት implication ኦችንም አብሮ ተያይዞ ልናያቸው እንችላለን ማለት ነው። ሌላው ቁምሳጥን ነው። ቁምሳጥን ሁለት አይነት ይኖራሉ። በኋላ ላይ አንደኛው የልብሰ ተክህኖች የሚቀመጡበት ቁምሳጥን ነው። ሁለተኛው ደግሞ መጽሐፍቱ የሚቀመጡበት ነው። በቅዳሴ ወቅት መንበር ውስጥ የሚያገለግሉ በቅዳሴ ውስጥ ማነው ቅዱሰ ቅዱሳን ውስጥ የሚቀመጡት የሚወጡት ወንጌላትም ሌሎች መጽሐፎችም ድርሳናትም ሌሎች ሌሎች ታምራት መጽሐፎች የሚቀመጡበት shelf ይኖራል። አንደኛው ደግሞ የንዋየ ቅዱሳት ወይም ደግሞ ልብሰ ተክህኖች የሚቀመጡበት ይሆናል ማለት ነው። ይሄኛውን ስናይ እንግዲህ ቅድም እንደተባለው የራሱ እንደ ብዛቱ ሊለያይ ይችላል። እዛ ውስጥ አገልግሎት ውስጥ እንደሚውሉት ካህናት ብዛት እንደ ዲያቆናት ብዛት ሊለያይ ይችላል። ዋናው የግምጃ ቤት ነው። የልብሰ ተክህኖ ግምጃ ቤት መሆኑን ነው፣ ማስቀመጫ መሆኑን ነው የምናውቀው ማለት ነው። ይሄኛውም ሰና ብርት ነው። ይሄኛው በአብዛኛው የቅዳሴው አንድ ክፍል ላይ እንግዲህ ከሌሎች ዲዛይኖች ጋር የመጣ ወይ ደግሞ ከሌሎች ንዋየ ቅዱሳት በመጣ definition ውስጥ fall ሊያደርግ ይችላል። አንዳንድ አገልግሎቶች ለምሳሌ በሩን define ያደረግነው ከዚህ አገልግሎት ወይ ደግሞ ከዚህ activity ከፍ ባለ activity ሊሆን ይችላል። Minimum size ኡን define ያደረግነው በዛ ውስጥ fall ቢያደርግም ግን በዛ activity ውስጥ ምን አይነት space ሊወስዱ ይችላሉ የሚለውን ለማሳየት ያህል ነው ማለት ነው። እንደ እንትን ልኬቶቹም minimum ማለት ያሉትን የሰው dimension ኦች ሊይዝ ይችላል። የሁለቱ የዲያቆኑና የካህኑ በመሃላቸው የሚኖራቸው gap እንዳለው ነው። የእነሱን የሁለቱን እንትን ይይዛል ማለት ነው። እነዚህ ናቸው። ሌላኛው ለማየት የተሞከረው የመጾር መስቀል ነው። በአብዛኛው ቅድም እንዳልኩት average ኦች ናቸው የተወሰዱት። 40 ሳንቲም ወደ ጎን እንትን ይኖረዋል። ቁመት ደግሞ 2 ሜትር ይኖረዋል። Plus ዲያቆናቱ ደግሞ ከፍ አድርገው ይዙታል ማለት ነው። እንደ መነሻ ምን ይዘው በራሱ 2 ሜትር ቢሆንም ያለው አብዛኛው average እንትኑ ግን ካህናት ደግሞ ከመሬት ከፍ አድርገው ስለሚይዙት የእሱም ታሳቢ ይሆናል ማለት ነው። ወደ ላይ ከፍ እያለ ሲሄድ ወደ ግንባራቸው አካባቢ ስለሆነ መስቀሉ የሚሆነው 2 ሜትሩ ከፍ አድርገው ከያዙት በኋላ ያለው ነው ማለት ነው።
የእሱን እንትን ያደርገዋል ማለት ነው። 60 በ50 እንግዲህ ብዙም ስለማይራራቅ፣ ትንሽ size ስለሆነ ያለው፣ ለጥፈውም ስለሚይዙት ሰው normally ከሚኖረው dimension ብዙም የተለየ ነገር አይኖረውም። ግን አንዳንዴ የሁለት ሶስት ሆኖ ሲወጣ፣ ለምሳሌ ብዙ ሲሆን፣ ከቤተ መቅደሱ ሲወጡ የሚይዙበት መንገድ አሁን 2 ሜትሩ ከፍ ሲል ፊት ለፊት አድርገው ለመውጣት ምን ያህል በር height ኡ መሆን አለበት፣ ከዛ በላይ ነው ወይ ከዛ ያነሰ ነው ወይ የሚለውን cross check ያስፈልጋል ማለት ነው። እንደ አንድ crossing mechanism ሊሆን ይችላል ማለት ነው፣ የበሩን standard define ስናደርግ ማለት ነው። ሌላኛው ያው ቃጭል ነው። ምናልባት እንደ activity አሁን ስናየው እንደ እንትን ሊሆን ይችላል፣ ግን develop ሊያደርግ ይችላል። ቃጭል በእጅ የሚያዘው ሆኖ በግዚኦታ ጊዜና በተለይ ደግሞ መጀመሪያ እንትኑን ይዘው ሲመጡ ዲያቆናት እያሰሙት የሚመጡት በእንትን ነው። ራሱን የቻለ ግን location ይፈልጋል። ብዙ ጊዜ ከታች ወይ ማይክራፎን አሁን ባለው፣ እንዲያውም ብዙም አሁን ያልተካተተ አንዱ የምናየው የድምፅ ማጉያ system ኦች፣ ሌሎች ብዙ ነገሮችም አብረን እያየናቸው ልንሄድ እንችላለን እንደ artifact። እና ብዙ ጊዜ ከሱ ጎን ሆኖ ዲያቆኑ በሚያስፈልግበት ሰዓት ጊዜ ይጠቀመዋል። Necessarily ሌላ ተጨማሪ space ን ባይፈልግም ግን ሁለቱን ማየትም consider ማድረግም ስለሚያስፈልግ የክብር ቦታ መያዝ ሊኖርበት ይችላል ማለት ነው እንደ function። መቅረዝ ሁለት አይነት ሊሆን ይችላል። አንደኛው በራሱ ጠረጴዛ ላይ ወይ ደግሞ ከስር ጠረጴዛ ኑሮት ሊኖር ይችላል። ሁለተኛው ደግሞ በራሱ ቋሚ ሆኖ የተሰራ ሊሆን ይችላል። So ትልቁን ነው ለመውሰድ የተሞከረው። ምክንያቱም የትልቁን measurement ካገኘን minimum requirement እሱን ከወሰድነው ትንሹ በዛ ውስጥ fall ስለሚያደርግ እንትን ማድረግ እንችላለን ማለት ነው። So በዚህኛው መልኩ የሚሰራውን እናደርገው እንችላለን። ይሄ ብዙ ጊዜ የቅድስት ውስጥ ነው የሚቆመው።
መብራት በቤተ ክርስቲያን ውስጥ እንደ መስዋዕት የሚቀርብ ቢሆንም በአንዳንድ አብያተ ክርስቲያናት ውስጥ ችል እየተባለ እንደሆነና ዘመናዊ መብራቶች የጧፍንና የሻማን መስዋዕት ሊተኩ ስለማይችሉ ከነትውፊታቸው ተጠብቀው መቀጠል እንዳለባቸውም ተገልጿል።
በአብዛኛው ያው ቅዳሴ ሰዓት ራሱን ስርዓቱም ስለሚያዝ፣ የቤተክርስቲያን ስርዓት ስለሚያዝ፣ ብርሃን መሆን ስላለበት፣ ምንም እንኳን አሁን አሁን የኤሌክትሪክ መብራቶች ቢኖሩም በፊት በነበረው ግን ገጠር ላይ ሻማ ጧፍ ስለሆነ የሚጠቀሙት እና ቤተክርስቲያኑ ብርሃን መሆን ስላለበት በአገልግሎት ወቅት ይጠቀሙታል። ግን አሁንም still ይቀጥላል ማለት ነው። ሻማ ጧፍ መያዝ፣ እንደገና ደግሞ ሻማው መብራቱ የስርዓቱ አካል ናቸው ማለት ነው። እሱንም ማሰብ ይፈልጋል። ሌላኛው አትሮኖስ ነው። አትሮኖስ እንግዲህ ሁለት ቦታዎች ሊሆን ይችላል። አንደኛው የመጀመሪያው normally ማስቀመጫ ነው። ሁለተኛው ደግሞ ሲፈለግ ወንጌል ሊነበብ ሲል፣ የተለያዩ ወንጌል ክፍላት ሊነበቡ ሲሉ ወስዶ አስቀምጦ ያንን function ሲሰጥ ምን አይነት እንትኖች ሊፈልግ ይችላል። ስለዚህ በሁለቱም ማሰብ ያስፈልጋል ማለት ነው። እንደ space አንደኛ መጀመሪያ ላይ አገልግሎት ላይ ሳይውል የት ጋር ሊሆን ይችላል። ሁለተኛ ደግሞ አገልግሎት ላይ ካህናት ሲጠቀሙበት ከ proximity ውም plus ደግሞ ከእንትኑም አንጻር የሚፈልገውን space demand ማድረግ ሊፈልግ ይችላል ማለት ነው። ሌላኛው ቅኔ ማህሌት ላይ ያሉትን artifact ኦች ስናይ በአብዛኛው ከዝማሬ ከምስጋና ጋር የተገናኙ ናቸው። ከበሮ፣ መቋሚያና ጸናጽል ነው የሚሆኑት። እነዚህ በአብዛኛው ያው እንቅስቃሴው የካህናቱ እንቅስቃሴ define ስለሚያደርጋቸው space ኡ ሊኖር ይችላል፣ ግን በሰዎች ላይ ሆኖ ከሰዎች እንቅስቃሴ ጋር አብረው determinant factor ኦች ሊሆኑ ይችላሉ ማለት ነው። እና ብዙ ጊዜ የከበሮ ይዞ ትልቅ የሆነ እንቅስቃሴ አለ፣ especially ወደ እንትኑ ስንደርስ ማለት ነው። ቁጭ ብለው ሊያደርጉት ይችላሉ፣ ቆመው ሊጠቀሙበት ይችላሉ። እሱን consider ማድረግ ሊፈልግ ይችላል ማለት ነው። ብዙ fall የሚያደርገው ብዙ ጊዜ ባሉት ካህናት በዙሪያ ሆነው በሚያደርጉት ውስጥ ስለሚሆን የ space limitation ላይኖረው ይችላል። ከዛ ይልቅ determinant factor ኡ major factor የሚሆነው መቋሚያው ይሆናል ማለት ነው። መቋሚያው ሰዎቹ ይዘው አንደኛ እንቅስቃሴ ያደርጋሉ ወደፊትና ወደኋላ፣ ሁለተኛ ደግሞ በራሱ መቋሚያውም ረጅም ስለሆነ በአብዛኛው የ space ኡን define የሚያደርገው እዛ አካባቢ ያለውን አንድ ላይም ስለሆነ አገልግሎት የሚውሉት የመቋሚያው function ይሆናል ማለት ነው። በአብዛኛው እንደ እንትን የምናየው ማለት ነው። እና የዚህን space ብንወስደው plus በውስጥ በመሀል የሚኖረውን እንትን ስናስበው የጸናጽሉ የከበሮውም የ space need ኡ እዛ ውስጥ fall ሊያደርግ ይችላል ማለት ነው እንዳጠቃቀም። ግን ቅድም መነሻ ላይ እንደነገርኳችሁ እነዚህ ነገሮች ስንለካ አንደኛ space determinant ሆነው ስለሚመጡም ነው። ሁለተኛ ደግሞ ግን በራሳቸው እንደ artifact ግን ምን አይነት variety አሉ፣ ምን አይነት የ space ማነው ልዩነት ሊያመጡ ይችላሉ የሚለውንም በዛው ማወቅ ስላለበት፣ ሁለተኛ ደግሞ further ሂዶ እነሱም ራሳቸው ስታንዳርድ ሆነው ሊመጡ ይችላሉ ማለት ነው። እንደ ማነው ንዋየ ቅዱስ እንትን ሆነው ሊመጡ ይችላሉ ማለት ነው። ንዋየ ቅዱሳት ላይ በአብዛኛው ያለው እነዚህ ናቸው እንደ እንትን እስካሁን ድረስ የሄድንባቸው ማለት ነው። ቀጣይ የሚሆነው የቅዱሳት ስዕላት ነው። ከኪነ ህንፃ አንጻር ቅድም እንትኑ ላይ ለመናገር ሞክሬያለሁ። ጽሁፎች ሊኖሩ ይችላሉ፣ ክብራቸው የሚገልጽ፣ አጠቃቀማቸውን፣ አንዳንድ ነገሮች ከ space አንጻር ስለሌሉ እንግዲህ የመነሻ ምክንያት የሚያደርገው ለባለሙያው የተወሰነ highlight መስጠት ነው፣ ወይም ደግሞ እንዲያውቀው ማድረግ ነው። ያንን space አርኪቴክቱ በተወሰነ መልኩ space ኡን ካወቀ የሚጠቀማቸውን የ interior የግድግዳ አቀማመጦች ወይም ሌሎች ነገሮችን እንደ factor ሆነው ሊመጡ ስለሚችሉ መነሻ የሚሆነው ለሱ የመረጃውን ክፍተት ያው መኖሩ ነው። ያንን understand ካለማድረግ ካለማወቅ የሚወጣውን ክፍተት እንደ መነሻ ነው ያደረግነው ማለት ነው።
ቅዱሳት ስዕላት ክብራቸውና ያላቸውን ጥቅም በተመለከተም በስፋት ተነስቷል።
እንደ ፋይዳ ያው ምንጭ ይሆናል፣ መነሻ ምንጭ ይሆናል ለዲዛይን፣ እዛ ውስጥ ያለውን space ኡን ለማሰብ ለአርኪቴክቱ visually ወይም ደግሞ ያንን እንዲያየው ያደርገዋል ነው። የጥናቱ መጨረሻው ማዘጋጀትና ቤተክርስቲያኖች ትውፊቶችን የጠበቁ እንዲሆኑ ማድረግ ነው የሚሆነው ማለት ነው። እንደ መሰረታዊ ሀሳብ ያው የአሳሳል የራሳቸው ስርዓት ይኖራቸዋል። የሃይማኖታዊ አስተምህሮም ስላላቸው፣ በአምልኮ እግዚአብሔር ስርዓት ውስጥ ድርሻ ስላላቸው እነዚህ ስዕላት መሰረታዊ ነገሮች ናቸው ማለት ነው በቤተክርስቲያን አገልግሎት ውስጥ። ሌላኛው ብዙ ጊዜ ያው ስዕላት ብለን ሳይሆን መጥራት ያለብን ያው ቅዱሳን ስዕላት ነው። Already ለይተናቸው ማለት ነው። ስዕላት ከሚለው category ወጥተው አገልግሎታቸው ለተለየ ነገር፣ ቅዱስ ለሆነ ነገር ስለሆነ ቅዱሳት ስዕላት ይሆናሉ ማለት ነው። ዋና ዋና ጥቅሞቹ እንግዲህ ስዕላዊ በሆነ መንገድ ማስተማር ነው መሰረታዊ ነገሩ። ምዕመኑን ከዛ ቅዱስ ጋር ያለውን relationship ወይ ደግሞ ምዕመኑን ከእግዚአብሔር ጋር ያለውን relationship ማጠናከር ነው፣ ማገዝ ነው። በስዕሉ አማካኝነት በረከትና ረድኤት እንዲያገኙ ማድረግ ነው። ክርስቲያናዊ ታሪኮችን መመዝገብ ነው። በሌላኛው dimension ደግሞ ታሪክ መመዝገቢያ ሆነው ሊያገለግሉ ይችላሉ ማለት ነው። ምዕመናን ያው ፈተና ባጋጠማቸው ጊዜ የቀድሞዎችን የጸኑትን ስለሆነ በአብዛኛው ወደ ስዕላት የምናመጣው ቅዱሳኑንም እነሱን እያሰቡ እንዲተጉ ያደርጓቸዋል። ስለዚህ space ኡን ስናስብ ይህንን ዓላማ ካላቸው ምናልባት እነዚህን ጥቅሞች መዘርዘር ያስፈለገበት ምክንያት ምንድን ነው? Space ኡን ስናስብ በዚህ መልኩ ምዕመኑ interact የሚያደርግባቸው ቦታ ላይ ነው ወይ ያሉት የሚለውን determine ስለሚያደርግልን ነው ማለት ነው። So እንደ experience አንድ ምዕመን ቤተክርስቲያን ውስጥ ገብቶ እንትን ሲል ያለው relationship ምን ሊሆን ይችላል ነው። እስካሁን በተገኙ እንግዲህ ተጨማሪ የ literature እንትኖች ቅዱሳን ስዕላት የራሳቸውን አቀማመጥ አላቸው። ቤተክርስቲያን ውስጥ በአራቱም አቅጣጫ ይቀመጣሉ። ግን ምን ምን ናቸው በአራቱም አቅጣጫ የሚቀመጡት? ምናልባት አሁን አብረን አያይዘን የምናያቸው ነገሮች ይሄኛው ያው በክብ ቤተክርስቲያን ላይ ያለ እንትን ነው። ስለዚህ አሁን ባሉት የቤተክርስቲያን አሰራሮች ወደፊትም በሚመጡት ላይ ምን ማድረግ እንችላለን? ለምሳሌ አንዱ direction ላይኖር ይችላል። በምስራቅ በኩል አሁን የምናስበውን space ላናገኝ እንችላለን። በምስራቅ በኩል ግን መሳል ያለባቸው ስዕላት አሉ ተብሏል። So ክብ ቤተክርስቲያን ላይ ነው በአብዛኛው case ኡ የተወሰደው። So ወደ ሌላ አይነት ቤተክርስቲያን ወይ ደግሞ ወደ ሰቀላማ ቤተክርስቲያን ስንወስደው እንዴት transform ሊያደርጉ ይችላሉ? የትኛው surface ላይ ሊሆኑ ይችላሉ? አንዳንዶች ለምሳሌ የቅድስቱን define የሚያደርግ element የሌላቸው ቤተክርስቲያኖች አሉ፣ አሁን እየተሰሩ ያሉት ላይ። So የቅድስቱ ግድግዳ ላይ የሚሳሉ ስዕሎችን የት ነው የምንወስዳቸው? እንደ space standardize አድርገን እንግዲህ ስናስበው በስዕላት እንትን ስናየው ለእነዚህ ነገሮች ምን ምን ነገሮች ማድረግ አለብን ነው። እንዲሁ ቶሎ ቶሎ ለመሄድ ያህል በምስራቅ በኩል ቅድም የጌታችን መድኃኒታችን ኢየሱስ ክርስቶስ የፈጸማቸው ገቢረ ተአምራት፣ ገቢረ ሐዋርያት፣ እመቤታችን ቅዱስ ኤፍሬምን ስትባርከውና ከምህዋሩ በላይ እርገቱ ይሳላል ማለት ነው። ከምህዋሩ ስንለው ያው ከ beam በላይ ማለት ነው። እርገቱ ሊሳል ይችላል ማለት ነው። በምዕራብ በኩል ነገረ ስቅለቱ፣ ልደቱ፣ ጥምቀቱ፣ ሕማማተ መስቀሉ፣ ትንሣኤው፣ ምስለ ወልዳ ቅዱስ ጊዮርጊስ፣ ከምህዋሩ በላይ ደግሞ የቅድስት ሥላሴ ስዕል፣ በበሩ ላይ ደግሞ ቅዱስ ሚካኤል ፈርዖንን ከነሰራዊቱ ሲያሰጥም፣ ቅዱስ ሩፋኤል አሳንባሪውን እንደወጋ ይሳልበታል። እነዚህን ስዕላት እንደ space ም አስቦ ማነው እነዚህ ነገሮች known የሆኑ ስታንዳርዶች ይሆናል ማለት ነው። በሰሜን ያው ሰማዕታት የሚሳሉበት አቅጣጫ ነው ማለት ነው።
የቅዱሳት ሰማዕታት ስዕል ምስለ ፍቁር ወልዳ መቻል፣ ከምህዋሩ በላይ ደግሞ ጌታችን ብርሃነ መንግስቱን በደብረ ታቦር ሲገልጥ የሚያሳይ ይሳልበታል ማለት ነው። ከ beam በታችና ከ beam በላይ ራሱ የራሳቸው definition ሊኖራቸው ይችላል ማለት ነው። በደቡብ ነገረ ማርያም የሚሳልበት ሲሆን ከልደቷ እስከ እርገቷ ድረስ ያለው ይሳልበታል። ከታች ከምህዋሩ በላይ ደግሞ የእመቤታችን በደብረ ምጥማቅ ያደረገችው ተአምር። እነዚህ ነገሮች ያየናቸው እንሄዳለን። ቅድም እንዳልነው ለ illustration የተጠቀምነው plus ደግሞ እነዚህም artifact ኦች refer የሚያደርጉት በአብዛኛው ያው የክብ ቤተክርስቲያን የምንለው ላይ ስለሆነ እያንዳንዱ location በእሱ standardize ለማለት ተሞክሯል። ግን ከዚህ ተወስዶ እንግዲህ trend ኦቹ ወይ ደግሞ አሁን ወደ መጡት ወደ ሰቃላማ ወደ ምንትን ስንወስዳቸው adaptation ይፈልጋል ማለት ነው። So ያንን adaptation ሲሆን እንደ standardize አድርገን ማሳየት ሊኖርብን ይችላል። የሆነ section ኑን define ልናደርግ እንችላለን ማለት ነው። So እነዚህን በደንብ ማየት ሊፈልግ ይችላል። ምናልባት የ light ኡ effect ኡ በደንብ ላያሳይ ይችላል እንጂ እና ቀስት ቢኖር ቅድም ያልናቸው በዝርዝር አንድ ቁጥር ላይ የሚሳሉት አሁን ከስር ሰማዕታት፣ ምዕመናን እነዚህ ነገሮች ይኖራሉ። ይሄ የቁም ገጽ ሲሆን ነው። የላይ ሲሆን በዚህ በምዕራብ በኩል ማለት ነው። ይሄ መቅደሱ ላይ ነው። የመቅደሱ ግድግዳ ላይ የሚሳሉት ናቸው እነዚህኞቹ ማለት ነው። ከዛ በኋላ ደግሞ በሰሜን በደቡብ እያልን እንሄድ እንችላለን ማለት ነው። ሌሎች ሰርፍ እንትኖቹ ላይም ሊሳሉ ይችላሉ፣ ግን still ሁሉንም keep ሊያደርጉ ይችላሉ። የቅኔ ማነው የቅድስቱንም ግድግዳ ቅኔ ማህሌቱ የሚሳሉ ይችላሉ፣ ግን በአብዛኛው በእነዚህ የተመረኮዙ ነው የሚሆኑት ማለት ነው። ቅድም ያልናቸው ስዕላትን ከማስቀመጥ አንጻር ማለት ነው።
ህንፃ ቤተ ክርስቲያኑንም ከቅዳሴ አገልግሎቱ ጋር ማናበብ እንደሚያስፈልግ በጥናቱ ተመላክቷል።
ከዛ ውጭ የቅዳሴ አገልግሎቱን ከህንፃ ቤተክርስቲያን ዲዛይን ጋር ማናበብ አስፈላጊ መሆኑን ለመገንዘብ ተችሏል ማለት ነው። ለማየት ከተሞከሩት አንጻር ሰው እነዚህ ናቸው ያሉት ነገሮች።
የአውደ ጥናቱ ተሳታፊ ባለሙያዎች ከአውደ ጥናቱ ብዙ ትምህርት እንዳገኙና በተጨማሪም ጥናቱ ያላካተታቸውን ቢካተቱ ያሏቸውን ሙያዊ ሀሳቦችን እንደሚከተለው አቅርበዋል።
በአጠቃላይ እይታው ቆንጆ ነው። እኔ የሚያጋጥሙኝን ችግሮች ለማየት ችያለሁ። በተጨማሪ ግን ማስበው ምንድን ነው፣ አንድ ነገር ዲዛይን ስናደርግ ስታንዳርድ ሲወጣ ከ user aspect ነው የሚታየው እና አሁን እዚህ ላይ presentation ኑን ሳየው ከ function ኑ አንጻር ነበረ ስንነጋገር የነበረው እና what about ምእመኑ የሚጠቀመው ሰው ማለት በብዛት ይገባል እና ከዛ አንጻር ማለት space wise አስበነዋል፣ ይታያል። Space wise ግን ስናስቀድስ ለምሳሌ የምንቸገራቸው ነገሮች አሉ። እኔ በበኩል የምቸገረው ነገር አለ። ለምሳሌ እኔ አንድ ምእመን የእኛ ቤተክርስቲያን ፕሮግራሞች ከሌሊት ጀምሮ ነው፣ ሰዓታት ማህሌት እናደርሳለን፣ ኪዳን አለ እና ልጆች ይዘን በተለይ በምንሄድበት ጊዜ ለምሳሌ toilet ትልቅ issue ነው። መሀል ላይ ሽንት የመጣ ይሉናል ልጆቻችን። ስለዚህ አቋርጠን መውጣት ይኖርብናል። ስለዚህ እንዴት ነው ለነዛ አይነት ነገሮችስ ያለው እይታ እንዴት ነው? ይሄን ነገር ታስቦበታል ወይ?
የከበሮ፣ ጸናጽል፣ መቋሚያ አጠቃቀማቸውን ነው የተነሳው። ግን በኋላ ለምሳሌ store ሲደረግ እንዴት ነው የሚደረገው? በተለይ ቅኔ ማህሌት አካባቢ ላይ በተለይ አሁን መቋሚያን ለምሳሌ ስናይ አንዳንድ ጊዜ ካህናት የሚቸገሩበት ጊዜ አለ። ምእመናን ቀድሞ ሄደው ሰብስበው ይሄዱና ያህ ነገር ስላለ አቀማመጡ ምን ይመስላል? ቤተ መቅደስ ውስጥ በብዛት የምናየውም ነገር ይሄን ስለሆነ ማለት ነው። ከዛ ውጪ ምናልባት እንደ ባለሙያ ሊያስቸግር ይችላል ብዬ የማስበው መቅደስ ውስጥ ወይም ቅድስተ ቅዱሳን ውስጥ የሚኖረው ስርዓት በተለይ ስልጣነ ክህነት የሌለው ባለሙያ ምን እንደሚካሄድ ስለማያውቅ በ graphic presentation ም ይሁን አጠቃላይ በ literature ም በጽሁፍም የቀረበ መግለጫ በደንብ ቢኖረው ጥሩ ነው ላለው። እዛ ላይም መታሰብ ያለባቸው በተለይ በዓላት በሚሆኑበት ጊዜ ብዙ አገልጋዮች በአንድ ጊዜ የ MEP ዲሲፕሊኖች ለምሳሌ የ HVAC system አልተለመደም። በጣም ሙቀት ሲሆን በቃ ቅድም ተላይን እንዳለው መስኮት ክፈቱ ነው የሚባለው እና የቤተ መቅደስ ላይ አያስፈልገንም ወይ? ይሄ መካከለኛው ምስራቅ ያሉ ምእመናን የሚያሰሩት አብያተ ክርስቲያናት ምኖች እነዚህ አይነት ነገሮች facility ያላቸው ነገሮች ናቸውና እንደ ስታንዳርድ ከታሰበ እነዚህም ታሳቢ ቢሆኑ፣ የምንጠቀማቸው የ lighting system ኦች በተለይ chandelier ኦች ብዙ ቦታ እንጠቀምና ማጽዳት መከራ ይሆናል።
አንድ ነገር የተረዳሁት ከ discussion ኣችን ምንድን ነው፣ Resist እያደረግናቸው ያሉ ግን አፈጠው እየመጡ ያሉ የእንትን ነገሮች አሉ፣ የዘመኑን መምሰል ነገሮች ማለት ነው። እና አሁን ስለ screen ብዙ ጊዜ አላሰብነው ሊሆን ይችላል፣ ጥናት ውስጥ ግን እየመጣ ነው። ምናልባት ጥናት ውስጥ መካተቱ guideline እንዲሆን ይሆንና ቀድመነው ተዘጋጅተን ብንሄድ regularize የመሆን እድሉ እየበዛ ሊሄድ ይችላል። ከዛ ውጭ አሁን በፊት notice ማናረጋቸው ለምሳሌ በትንሹ ጫማ ተገደን ነው የምናስገባው አይደለ? ሌብነት ስላለ ነው እንጂ እኮ ጫማ የሚገባ ሆኖ አይደለም መቅደስ ውስጥ። እንዲሁም critical የሚያደርገው ደግሞ ቅድም ወንድሜ አንድ ሰው የጠቀሰው አለ። የዲያቆናትና የእንትኖች አልባሳት ለብቻ ካልተደረጉ በአብዛኛው ያለ ፌስታል ራሱ ቅዱሰ ቅዱሳን ውስጥ አሁን ዲያቆናትም አባቶችም ጫማቸውን ወስደው ያስቀምጣሉ። እና ይህንን እያሰብን ምናምን ነገር ስናደርገው እየተሻለ እየተሻለ ሊሄድ ይችላል።
ስለ ቀለማትና ትርጓሜያቸውም አብሮ ቢካተት የኔ እንትን አሁን ለምሳሌ ቀለም ሰማያዊ እንጠቀማለን፣ green እና ሌሎችም color ኦች እንጠቀማለን። ቢጫ ቀለበት ሲሆን ከላይ ወይም የቅዱሳን ስዕል ሲሆን አሁን ቀለበቶችን እንጠቀማለን በቢጫ color አድርገን እና ትርጓሜያቸው እያንዳንዱ color ኦች ምን አይነት ነገር ያስተላልፋሉ የሚለውን እነሱን ብናይ ብዬ አስባለሁኝ። አመሰግናለሁ።
ጥናቱ ከዚህ በላይ መዘግየት እንደሌለበትና የታለመለትን ዓላማ እንዲያሳካ ሁሉም የአውደ ጥናቱ ተሳታፊ በባለቤትነት ወስዶ በጋራ መስራት እንደሚገባ ተገልጿል።
By the way የረጅም ጊዜም የፈጀው ብዙ ሰዎች handle እያደረጉት መጨረስ ስላልቻሉት በተለያየ ጊዜ ሰዎች እየያዙት፣ ምክንያቱም ሰው ካልያዘው ሀሳቡ ሀሳብ ነው። ምንም የትም ወይ ኮምፒውተሩ ላይ ወይ ወረቀት ላይ ነው የሚቀረው። ሰው ካልያዘው፣ ባለቤት ካልያዘው ማለት ነው። ስለዚህ የያዙት ሰዎች ስራውን እየገፉት መሄድ ካልቻሉ 20 ዓመትም 30 ዓመትም ሊፈጅ ይችላል። የሆኑ ሰዎች እያደሙት፣ እየገደሉት፣ እየሰሩት፣ እንዲያደረጉት ካልሄዱ በስተቀር ማለት ነው። ስለዚህ መሰረታዊ የመዘግየት ምክንያት ሰዎች fluctuate ማድረጋቸው ነው። ሰዎች consistently ይዘውት አለመሄዳቸው እና ስራውን በተከታታይ አለመሄዱ ነው። ስለዚህ ቢሆን ጥሩ የሚሆነው እዚህ የተሰባሰብነው ለምሳሌ ቡድን ብናቋቁም፣ አንድ ሶስት ቡድን ብናቋቁምና ሶስቱ ቡድኖች የሆነ የሆነ task ኦችን ወስደው ልክ የዚህ አይነት ወርክሾፕ በየተወሰነ ጊዜ እንገናኛለን ብለን ሶስቱ ቡድኖች ተበትነው assignment ይዘው ሄደው ስንገናኝ፣ አሁን ዛሬ past knowledge ሳይኖራችሁ ነው ይሄ ሁሉ ያወራነው። ቀጣይ ስንገናኝ ግን ሶስቱ ቡድኖች ይዘው የመጡትን ነገር አውርተውልን discuss ብናደርግ እንዴት fruitful እንደሚሆን አስባችሁ እንትኑ እየሰፋ ነው የሚሄደው። የሆነው ቡድን እዚህ ጋር አሁን የተጀመረውን መጨረስ ቢወስድ ለምሳሌ ቅዱሳን ስዕላቱን ምናምን ሊሆን ይችላል። የሆነው ቡድን ቅድም የተነሳው የሰውን ልኬት፣ የአገልግሎቱን፣ የካህናቱን function ልኬት፣ ከዛ እንዴት ሁለቱን እያገናኘ ነው በኋላ ወደ አገልግሎቱ የምጣኔ ስፋት ልኬቶችን ወደ መወሰን እየገጣጠም ነው ምናምን ስንሄድ ከተወሰኑ discussion ኦች እና እንደዚህ አይነት ምክክሮች በኋላ ቅርጽ የያዘ document ይሆናል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ላለፉት 2 ሳምንታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኪነ ሕንፃ መመሪያን አስመልክቶ ወደ እናንተ ስናቀርብ የነበረው መርሃ ግብር ይህን ይመስል ነበር። መርሃ ግብሩን ወደ እናንተ በማድረስ እኔ ዝና ጌታው ከካሜራ ባለሙያው በረከት ኃይለ ሚካኤል ጋር አብረናችሁ ቆይታ አድርገናል። በቀጣይ ሳምንት በሌላ መርሃ ግብር እስክንገናኝ ድረስ ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብሮች ጋር አብራችሁን ቆዩ። ቸር ሰንብቱ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኑር። እምነትና ምግባር ይተባበሩለት